የንግድ ሀሳብ እንዴት ወደ ስራ ተቀይሮ የተሻለ ትርፍ ሊያመጣ ይችላል? እንዴት በገበያ ተወዳዳሪ ከመሆን ባለፈ በገበያ ላይ ያሉትን ተወዳዳሪዎች በዘላቂነት በልጦ መጓዝ ይቻላል? የቢዝነስ ሀሳቦችህ ወደ ተግባር ስትቀይር በዋናነት ሁለት ዋና ዋና ችግሮች ይገጥሙሃል። ወደ ገበያው የመግባት ፈተናና የተወዳዳሪዎች መኖር። ሰላም ጤና ይስጥልን ውድ የጃንቲዩብ ቤተሰቦች፣ በዛሬው ዝግጅታችን አንድ ቢዝነስ ጀማሪ ስራ ሲጀምር የሚፈትኑት ዋና ዋና ችግሮችና እነዚህ ችግሮችን ለመፍታት የሚያስችል የንግድ አሰራር ጥበብና ሊከተላቸውና ሊተገብራቸው የሚገቡ ዘዴዎችን ይዘንላችሁ ቀርበናል። ቻናላችን አዲስ ከሆኑ በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉት እንጠይቃለን። አንድ ስራ ፈጣሪ አዲስ ቢዝነስ ሲጀምር የሚፈትኑት ዋና ዋና ጉዳዮች ቢኖሩ የመጀመሪያው ገበያ ውስጥ የመግባት ፈተና ነው። ንግድ ስራው እንደተጀመረ ወዲያው በቂ ሽያጭ ማግኘት ብዙ ጊዜ በጣም ፈታኝ ነው። ይህ በቂ ሽያጭ ማለትም የቢዝነሱ ወርሃዊ የስራ ማስኬጃና ፍጆታ የሚሸፍን የሽያጭ ገቢ ማግኘት ማለት ሲሆን፣ ይህን ያህል ወጪ ሽፋን የሽያጭ ገቢ ለማግኘት ወራት፣ አንዳንዴም ጥቂት ዓመታት ሊፈጅ ይችላል። በቂ የሽያጭ ገቢን ለማግኘት ጊዜ በወሰደ ቁጥር ስራ ፈጣሪው ወርሃዊና ዓመታዊ የስራ ማስኬጃ ወጪውን ከኪሱ እየሸፈነ ለመሄድም ይገደዳል። በዚህ ሂደት ውስጥ ምናልባትም ስራ ፈጣሪው ይዞት የተነሳው ካፒታል አነስተኛ ከሆነ በመካከል የሚጠበቅበትን ወጪ እየሸፈነ ለመቀጠል ይሳነውና በመሀል ስራውን ለማቆምም ይገደዳል። ብዙ ስራ ፈጣሪዎች ጀምረው የሚያቆሙት ዋናው ምክንያት በቂ ሽያጭ አለማግኘት ተከትሎ የሚፈጠር የካፒታል እጦት ነው። ሁለተኛው የስራ ፈጣሪዎች ችግር ደግሞ የተወዳዳሪዎች ጉዳይ ነው። ተወዳዳሪ ማለት ከስራ ፈጣሪው ጋር ተመሳሳይ ጥቅም የሚሰጡ ምርትና አገልግሎቶችን እያመረቱ የሚሸጡ ማለት ሲሆን፣ ለምሳሌ የለስላሳ መጠጥ አምራቾች ኩባንያ ተወዳዳሪው በሌላ brand ወይም ለስላሳ መጠጥ የሚያመርቱና የሚሸጡ ብቻም አይደሉም። እንደ ለስላሳ መጠጥ ሁሉ የሰውን ልጅ የመጠጥና የጥማት እርካታን የሚሰጡ ውሃና ቢራ አምራቾች ጭምር ይመለከታል። የፔፕሲ ለስላሳ መጠጥ ተወዳዳሪ ኮካ ብቻ ሳይሆን የታሸጉ ውሃዎችና ቢራዎችም ጭምር ናቸው። በዚህ መሰረት አንድ ተመሳሳይ ጥቅም የሚሰጥ ምርትን አምርቶ ለመሸጥ ወደ ገበያ የሚገባ አዲስ ስራ ፈጣሪ ከተወዳዳሪዎቹ የሚገጥመው አጸፋዊ ፉክክር አለ። እርሱም አዲሱ ስራ ፈጣሪ ወደ ገበያ ለመግባት የሚሞክረው ቀድመው በገበያው ላይ ካሉ ተወዳዳሪዎቹ ደንበኞቻቸውን በማስኮብለል ነው። ቀድመው የገቡት ተወዳዳሪዎች ታዲያ አዲስ ገቢውን ደንበኛቸውን እንዳይወስድባቸው ወይም ይዘውት ለማስጠበቅ በሚያደርጉት ትግል ውስጥ ነው ፉክክሩ የሚካሄደው። ስለሆነም አዲሱ ስራ ፈጣሪ ይዞት የገባውን አዲስ ልዩነት ማለትም ደንበኞችን በተሻለ መንገድ ለመማረክ የሚጠቀምበትን ተመራጭ ስልት በማየት ኮፒ በማድረግ በእነሱና ምርት አገልግሎት ውስጥ ሊጠቀሙበት ይችላሉ። አዲሱ ስራ ፈጣሪ ይዞት የገባው ልዩ ተመራጭ ስልት በሕግ ጥበቃ የተደረገለት ፓተንት ወይም copyright ካልሆነ ወይም ደግሞ ልዩ ነገሩ ኮፒ ለማድረግ በሚስጥር የተጠበቀና በቀላሉ ለመኮረጅ ከባድ እስካልሆነ ድረስ ይህን መሰል ፈታኝ ውድድር አሸንፎ ለመውጣት የሚያስችለው business model ወይም ጥሩ የሆነ ቀድሞ አስቦ መግባት ይጠበቅበታል። በሶስተኛ ደረጃ ስራ ፈጣሪዎች የሚፈትነው ጉዳይ ከንግዱ እንዴት በቂ ትርፍ አገኛለሁ የሚለው ነው። ወደ ቢዝነስ ሲገባ ዋናው ዓላማው ሰዎችን ማገልገል ይሁን እንጂ ይህ ቅዱስ አገልግሎት ግን ዘላቂ ሊሆን የሚችለው አዲሱ ቢዝነስ እያተረፈ እስከቀጠለ ድረስ ብቻ ነው። ከስራው ደግሞ ተመጣጣኝ የሚባልን ትርፍ ካላገኘ ስራ ፈጣሪው የወሰደውን የኪሳራ እድልና የደከመበትን ቢዝነስ የሚክስ እስካልሆነ ድረስ ይዞት ሊቀጥል አይችልም። ስለዚህ ወደ ገበያ ገብቶ በቂ ሽያጭ ለማግኘት፣ በገበያው ላይ ካሉት ተወዳዳሪዎች በልጦ ለመገኘትና ደንበኞቹንም ለማስኮብለል እንዲሁም በሚፈለገው ደረጃ በቂ ትርፍ ለማግኘት የራሱን የንግድ አሰራር ጥበብ መጀመር አለበት። ይህም በንግድ ቋንቋ business model ይባላል።
Business model ማለት አንድን የንግድ ስራ ለስኬት በሚያበቃ መልኩ እንዲያመርትና እንዲሸጥ የሚያስችለው፣ ከተወዳዳሪዎቹ የተሻለ እንዲሆን የሚያበቃው፣ በመጨረሻም ለትርፋማነት የሚያደርሰው ለየት ያለ የቢዝነስ አሰራር መንገድ ማለት ነው። አንድ business model ለደንበኞች በምን አይነት አሰራር ውስጥ የተሻለ እሴትን ወይም ጥቅምን ሊፈጥር እንደሚችል የሚያሳይ መሆንም አለበት። የድርጅቱ ልዩ ልዩ ምርቶችና አገልግሎቶች አመራረቶችና ወደ ገበያ የሚያሰራጭበት መንገድ የሚያሳይ ካርታ እንደማለት ነው። ስራዎችን ብቻ ሳይሆን ሰራተኞችንም ጭምር ምን አይነት አደረጃጀትና አሰራርን በመከተል ከተወዳዳሪዎች በተለየ መልኩ ደንበኞችን መጥቀምና መማረክ እንደሚቻል የሚያሳይ ዲዛይን ነው። በአጠቃላይ business model ማለት እውቀትንና ጥበብን በመጠቀም ለደንበኞች፣ ለአቅራቢዎችና ለስራ ፈጣሪዎች የተሻለ እሴትን ለመፍጠርና ለማስቀጠል የሚያስችል የንግድ አሰራር ጥበብ ነው። የምንፈጥረው business model አገልግሎትና ምርት ገዢዎችን የሚያስደስትና ግብአት አቅራቢያችንን ከእኛ ጋር በመስራታቸው የሚያረካ፣ የሰራተኞችን የስራ ምርታማነት የሚጨምርና ለባለቤቱ ትርፋማነትን የሚያመጣ መሆንም አለበት። አንድ ስራ ፈጣሪ የሚከተሉትን የቢዝነስ ሞዴሎች ደረጃና ጥያቄዎችን መመለስ መቻል አለበት። ስለሆነም ወደ ገበያ ገብቶ በቂ ሽያጭ ለማግኘት፣ በገበያው ላይ ካሉ ተወዳዳሪዎችን በልጦ ለመገኘትና ደንበኞችንም ለማስኮብለል እንዲሁም በሚፈለገው ደረጃ በቂ ትርፍ ለማግኘት business model ህን ለመምረጥ የሚያስችሉ ጥያቄዎች። አንደኛ፣ ቁልፍ የስራ አጋሮችን መለየት። አንድ ቢዝነስ የተለያዩ አገልግሎት ወይም የእሴት ትስስር ካላቸው አጋሮች ጋር የሚሰራ ነው። ከዚህ ጽንሰ ሀሳብ ጋር በመነሳት እነማን ቁልፍ የስራ አጋሮቻችን ናቸው? ከእነሱ ጋር ያለን ትስስር ምን ይመስላል? እነሱ ከኛ ምን አገልግሎትና ጥቅም ይጠብቃሉ? እኛስ ከእነሱ ምን እንጠብቃለን? የሚሉ ጥያቄዎች መመለስ አለባቸው። ሁለተኛ፣ ቁልፍ ልዩ ልዩ ስራዎች። ለደንበኞቻችን ከሌሎች ተወዳዳሪዎች የተሻሉ ስራዎቻችን በመሆናቸው ለደንበኞች የተሻለ አገልግሎትና ጥቅም የሚያበረክቱልን ቁልፍ ክንውኖቻችን የትኞቹ ናቸው? እነዚህ ቁልፍ ክንውኖቻችን ለልዩነታችን እንዴት ነው አስተዋጽኦ የሚያበረክቱት? የሚሉ ጥያቄዎችንም መመለስ አለበት። ሶስት፣ ቁልፍ ፍላጎቶች። የተለያዩ የደንበኛ ክፍሎች የሚፈልጓቸው ቁልፍ ጥቅሞች ወይም አገልግሎቶች ምን ምን ናቸው? ምን አይነት ጥቅም ነው የሚፈልጉት? የሚሉትም በዚህ ስር መጠየቅና መመለስ ይኖርባቸዋል። አራት፣ ቁልፍ ሀብቶች። ምን አይነት ቁልፍ ግብአቶች ወይም ሀብቶች ለስራችን እንጠቀማለን? የሰው ኃይል አይነት፣ የእውቀት አይነት፣ የገንዘብ መጠንና መሳሪያዎቻችንና ቦታዎቻችን ምን ሊሆኑ ይችላሉ? የሚሉትንም ሊመልስ ይገባል። አምስት፣ የገቢ ምንጮች። ዋና ዋና ደንበኞቻችን የምንላቸው እነማን ናቸው? እንዴትስ ነው የእነዚህን ደንበኞች ጥቅም የምናሳካው? ምን ምን አይነት የገቢ አይነቶችና የሚሸጡ ምርትና አገልግሎቶች አሉን? የሚሉትንም ጥያቄዎች በእነዚህ ስር መካተት አለባቸው። ስድስት፣ ከደንበኞች ጋር ትስስር መፍጠር። ከእነዚህ ደንበኞቻችን ጋር ምን አይነት ትስስር ወይም ወዳጃዊ መስተጋብር በቀጣይነት ማድረግ እንችላለን? የሚሉትም ጥያቄዎች በዚህ ስር ይመለሳሉ። ሰባት፣ ልዩ የደንበኞች ክፍሎች። የተለያዩ የደንበኞች ክፍሎች ውስጥ የበለጠ ብዙ ገዢዎቻችን የትኞቹ ናቸው? እነዚህስ በምን መለየት እንችላለን? የሚሉትን ጥያቄዎች መመለስም ይገባል። ስምንት፣ የምርትና አገልግሎት ማሰራጫና መሸጫ መንገዶች። እነዚህን ወሳኝ የደንበኞች ክፍሎች የምንደርስበት ማለትም ምርትና አገልግሎታችንን የምናሰራጨው ወይም የምንሸጠው በምን መንገድ ነው? ውድ የቻናላችን ቤተሰቦች፣ አንድ ስራ ፈጣሪ የንግድ ሀሳቡን በእነዚህ የ business model ስልቶችና ሀሳቦች ላይ በመንተራስ ከተነተነ በኋላ እንደ ቢዝነሱ ባህሪና እንደ ደንበኞቹ እንዲሁም እንደ ተወዳዳሪዎቹ አይነት business model ወይም ልዩ የቢዝነስ አሰራር ስልት መምረጥ አለበት።